ይሄ ልጅ ታውቀዋለህ?
አዋቋለሁ።
እኔ ከእናንተ ምንም ነገር አልፈልግም። ይሄ ልጅና ገንዘቡን ብቻ ነው። ገባ?
አንቺ ውጪ መሄድ እንደምትፈልጊና እኔ ብር እንደሚያስፈልገኝ ነገርኩት። በጣም ብር ስለሚወድ አሁን ሲክለፈልፍ ይመጣል።
በቃ አሪፍ ነው። እዚሁ ቅጠረውና እናንተ ከተገናኛችሁ በኋላ ይመጣል።
እኔ የእውነት ከፋይ መሆኗ ከተረጋገጠ ዛሬውኑ ነው process ኡን የምጀምርላት።
የኔ ቆንጆ ተረጋጊ።
እኔ በጣም እየፈራው ነው።
አይዞሽ ተረጋጊ። ቆይ ምንድን ነው የሚፈልጉት ከኛ?
እኔ ምን አውቄ።
እባካችሁ ልቀቁኝ። እኔን የፈለጋችሁትን አድርጉኝ፣ እሷን ግን ልቀቋት።
ይሄ ልጅ ታውቀዋለህ?
አዋቋለሁ።
እኔ ከእናንተ ምንም ነገር አልፈልግም። ይሄ ልጅና ገንዘቡን ብቻ ነው። ገባ? ነገር አያስፈልግም። አንቺ አሁን ተረጋግተሽ ብቻ ጠብቂኝ። ተረጋጊና ጠብቂኝ። እኔ ይሄን ገንዘብ ዛሬ ሳልቀበል አልመጣም። የፈለገ መስዋዕትነት ተከፍሎ ይሄን ገንዘብ ተቀብዬ
ሉሌ ምን ይሻላል? በእናትህ የሆነ ነገር አድርግ። ዛሬም እዚህ ካደርኩኝ እማዬ የሆነ ነገር ጠርጥራ ጓደኛዬ ቤት ትሄዳለች። እዛ ሄደች ማለት ደግሞ ከባድ ችግር ነው የሚፈጠረው። በእናትህ የሆነ ነገር አድርግ።
እሺ አሁን አንቺ ተረጋጊ። ልጁን አገኙት ማለት እኮ እኛን ይለቁናል ማለት ነው።
እኔ በጣም እየጨነቀኝ ነው።
እሺ አሁን አንቺ ተረጋጊ። የሆነ መላ እናጣ።
ወይኔ ሉሌ፣ እሺ ምን ይሻላል ታዲያ? ቆይ ልጅቷ ምንድን ነው ያለችው?
ይገርምሻል፣ ስለ ልጁ የነገረችኝ ነገር በጣም ያስገርማል። ሴቶችን ውጪ ወስዳለሁ እያለ ገንዘብ እየተቀበለ የሚጠፋ ልጅ ነው። ይኸውልሽ የኔ ፍቅር፣ አንድ ነገር እንድታደርጊልኝ እፈልጋለሁ። እነዚህ ሰዎች አጋች አይደሉም፣ የእኛን እርዳታ የሚፈልጉ ሰዎች ናቸው። ይኸውልሽ ይሄ ሌባ ከእህቱ በጣም ብዙ ብር ተቀብሎ ውጪ ልክሻለሁ ብሎ ነው የጠፋው። ስለዚህ ይሄንን ማጋለጥ እፈልጋለሁ። ይኸውልሽ አንቺ ውጪ እንደምትሄጂ አስመስዬ አገናኝሻለሁ። ከዛ በኋላ እኛ ነፃ እንወጣለን። ስለዚህ ሰዎቹ እሱን ብቻ ሳይሆን የሚፈልጉት ብሩንም ይፈልጋሉ። ስለዚህ ሁሉም ነገር በጥንቃቄ ማድረግ አለብን።
ለዚህ እኮ ነው እንዳንተ አይነት ሰው መኖር አለበት ብዬ የምመኘው።
ሰላምዬ፣ በጣም አመሰግናለሁ። ግን መደናነቁ ለበኋላ ይቆያል። ይሄን ልጅ ማጋለጥ እፈልጋለሁ። ይሄኔ እኮ ከእህቴም ብር ወስዶ ይሆናል።
እሺ ሉሌ፣ ምንም ለማድረግ ዝግጁ ነኝ። ግን የሚሳካልን ይመስላል?
በዚህ መንገድ ከሆነ እሺ ምለን ይመስለኛል።
በል በቃ እንደዛ ከሆነ አፍጥነው። በቃ ሰውየውን አባራው።
ተረጋጊ። ምንም በቃ አዎ፣ እሺ።
የሆነ ሀሳብ አስበናል።
ምን አሰባችሁ?
ስልኩን ስጠኝና አንዴ ላናግረው።
በተደጋጋሚ ሲደወል የነበረው ስልክ ይሄ ነው።
ሄሎ፣ አቤት።
ሄሎ፣ እንዴት አደርክ?
ማን ልበል?
ልዑል እባላለሁ። የሊሊ ወንድም ነኝ። እንደውም ባለፈው ስልክህን ወስጄብህ ነበር።
እንዴት ነህ የኔ ወንድም? አለው ብታይ የስራ የባንክ እያንዳንዱ document ጠቅላላ እዛ ስልክ ውስጥ ነው ያለውና እባክህ እባክህ ስልኩን ስጠኝ። ታውቃለህ አይደል የተፈጠረው? አዎ ስልኩን መልስልኝ፣ ምንም ነገር እቀጣለሁ።
ችግር የለውም እሰጥሃለሁ። እኔም የደወልኩልህ ለዛ ጉዳይ ነው።
በጣም አመሰግናለሁ የኔ ወንድም፣ ፈጣሪ አክብርልኝ።
ይልቅ አንድ ነገር ስማኝ። ወደ ውጪ መሄድ የምትፈልግ አንድ የሀብታም ልጅ አለች። ቤተሰቦቿ ሁላ ውጪ ናቸው። እናም እሷ አሁን በቅርቡ ወደዛ መሄድ ትፈልጋለች። ይህን ስራ አንተ የምትሰራው ከሆነ አብረን ስራውን መስራት እንችላለን። በጣም ብር ስለሚያስፈልገኝ ማለት ነው።
እንዴ ምን ችግር አለ? ይሰራላ። ተገኝቶ ነው እንዴ?
ይኸውልህ እኔ በምንም ውሰዳት በምንም ምንም የሚያገባኝ ጉዳይ የለም። እኔ ብርና ብር ብቻ ነው የምፈልገው።
ይገባኛል ይገባኛል ይገባኛል። ወጣት ስለሆንክ ብር ያስፈልግሃልና ምንም ችግር የለውም ችግር የለውም። አንተ ስራውን ብቻ አገናኝ እንጂ በአንድ ሳምንት ውስጥ ስራውን ጨርሼ የድለላውን ብር እሰጥሃለሁ።
አንተ እርግጠኛ ከሆንክ እሷ ዛሬውኑ መምጣት ትችላለች። እንዳልኩ ቤተሰቦቿ ሁሉ ውጪ ስለሆኑ ቶሎ መሄድ ነው የምትፈልገው። ስለዚህ የምትሰራው ከሆነ ለእኔም የሆነ ነገር የምታስብልኝ ከሆነ ስራውን መጀመር እንችላለን።
እንዴ ችግር የለውም አልኳል። የስራውን ጉዳይ በእኔ ጣለው። እንደውም ለምን ዛሬ አቀጥራትም? ከዛ ተገናኝተን እናወራለን።
እሺ አሁን ደውዬ እቀጥራታለሁ።
እኔ የእውነት ከፋይ መሆኗ ከተረጋገጠ ዛሬውኑ ነው process ኡን የምጀምርላት። እንዴታ! የት? እሺ እሺ፣ አሁን እመጣለሁ። በቃ ይኸው አሁን መጣሁ። ራይድ ይዤ አሁን መጣሁ። ወይ ልዑል፣ ምን አይነት የተባረከ ልጅ ነው! እኔ ስልኬና wallet ኤን በመለሱልኝ እላለሁ፣ ጭራሽ ስራ ይዞ መጣ። የሚገርም ልጅ ነው።
እመጣለሁ አለ እኮ።
እና ምን እናድርግ ታዲያ?
አንቺ ውጪ መሄድ እንደምትፈልጊና እኔ ብር እንደሚያስፈልገኝ ነገርኩት። በጣም ብር ስለሚወድ አሁን ሲክለፈልፍ ይመጣል።
በቃ አሪፍ ነው። እዚሁ ቅጠረውና እናንተ ከተገናኛችሁ በኋላ እኔ እመጣለሁ። በዛውም ሰዎቹ የሚፈልጉትን አደረግን ማለት አይደል?
ዛሬማ የሌባ አጋልጠዋለሁ። ግን ምንም አያደርግሽም አይደል?
ምን ያደርገኛል ደግሞ? አንተና ልጁ በቅርብ ርቀት ትከታተሉኛላችሁ።
እሱማ ግድ ነው። ግን የሆነ ነገር አድርጋለሁ ካለ አናቱን ነው የምለው። እኔማ ለዛች ሊሊ ከምን አይነት ሰው ጋር እንደነበረች ማሳየት እፈልጋለሁ።
ተው ሉሌ፣ ሰው ላይ መፍረድ አያስፈልግም። ደግሞ ምን ብሎ እንዳሳመናት እኮ አናውቅም።
ይበላት፣ እሷ ለሰራችሁ በደል ነው።
ሉሌ፣ አሁን እሱን ተውና ስለዚህ ልጅ ብቻ አስብ። በቃ እኔ ወደ ቤት መሄድ እፈልጋለሁ። ከዚህ መውጣት ነው የምፈልገው።
Hello፣ በቃ ልጅቷ እመጣለሁ ስላለች location እልክልሃለሁ። አሁኑኑ እዛ ነው። በቃ አሁን ልጁ እየመጣ ስለሆነ እኔ ላግኘው። አሁን አንቺ ወደ መኪና ግቢ። ከዛ ከመጣ በኋላ እደውልልሻለሁ። ከዛ ትመጫለሽ።
እሺ፣ ራስህን ጠብቅ እሺ።
ይቅርታ ቆየው አይደል?
አረ አልቆየህም።
እኔ እኮ እዚህ ስቀጥረኝ ምንድን ነው መላ ችግሮች እንደሆነ እኮ ገባኝ።
ልጅቷ ቀበጥ ነች እባክህ። ገና ሳይሳካ ሆቴል ቀጥሬ ምን ልከፍል ነው?
ብትነግረኝ እኮ ችግር የለውም ነበር። ወይ ቢሮ ወይ ደግሞ ደረጃውን የጠበቀ ቦታ እኮ እንቀጥራት ነበር። አሁን እዚህ ስናወራት ደስ ይላል። ግን
እኔ ላገናኛችሁና ብሩን ስጠኝ። ከፈለክ ሆቴል ለምን ከፈለክ ቤት አታወራት? ምን አገባኝ?
አየር ተይዞብሻል ማለት ነው። ለነገሩ ተማሪ ገንዘብ ከየት ያመጣል? በነገራችን ላይ ስራው ተሳካም አልተሳካም አክብረህ ደውለህ ከዛ ነገረኛ ላይ ስልኩን ተቀብለህ ስላመጣልኝ የሆነ ነገርማ አቀጣለሁ።
ባለፈው ለተፈጠረው ነገር ይቅርታ፣ እንደዚህ ማድረግ አልነበረብኝም።
በጣም ነው ያዘንኩት። በተለይ ደግሞ በጓደኛ። አንተስ መቼም የወንድ ልጅ ነገር ይገባሃል፣ ሂድ ነው ያልከኝ። እሱ ግን እንዴት በቢጃማና በባዶ እግሬ እኮ ነው የላከኝ። እንዴት የወንድ ልጅ ነገር አይገባው?
ያው በጣም ስለሚወዳት ነው፣ አትፍረድበት።
እና እኔ ምን ላድርግ? እህት ደግሞ በእኔ ፍቅር ከነፈች፣ አበደች። ታዲያ እኔ ምን ላድርግ?
እኔ እኮ ብትሄድ ምንም አይመስለኝም፣ ደስ ይለኛል። ግን እኮ ነው ያናደደኝ ለራሷ ብቻ ገንዘብ አስወጥታ ልሂድ ማለቷ ነው።
ይገርማል። እሷም በጣም ደፋር ነች። የሆነ ነገር እኮ ለአንተ ማሰብ ነበረባት። ይሄ ሁሉ ስህተት ነው።
እሷን ተዋት እባክህ፣ ይልቅ እንካ ስልክህን።
በጣም ነው የማመሰግነው። የስራ ፋይል ብትል የባንክ ቤት ሁሉም ነገር እኮ ያለው እዚህ ጋር ነው። በጣም ተስተጓጎልኩ። Wallet ቷስ?
Wallet ቤት ነው፣ እሰጥሃለሁ።
አመሰግናለሁ ወንድሜ። አንተ ነው የወንድ ነገር የገባህ።
ይልቅ ልጅቷ እየመጣች ነው። ብር ደግሞ በጣም ነው የሚያስፈልገኝ። ይልቅ በምንም በምንም ብለህ ልጅቷን ቀብህ ተቀበላት ዛሬውኑ። እሺ?
ምንም ችግር የለውም። ስራውን በእኔ ጣለው አባቴ። ይሄ እኮ ስራዬ እኮ ነው። ምንም ችግር የለም። አንተ ብቻ ከእሷ ጋር አገናኘኝ።
መጣች መሰለኝ። በቃ እዚሁ ጠብቅኝ፣ ይዣት ልምጣ።
እሺ፣ እዚሁ እጠብቅሃለሁ። ገንዘብ እኮ መምጫውን አያውቀውም። እኔ ስልኬን ልቀበል እመጣለሁ፣ እንደገና እዚህ ጋር ሌላ ገንዘብ። ወይ ጉድ! ኧረ ቶሎ ይዘሃት ና። ይህን ስልክ ይዘውብኝ እኮ ስንት ስራ እንዳስተጓጎሉብኝ። ይህኔ እኮ አንድ አንድ ሁለቷን እኮ የሆነ መላ አቀባበል ነበር።
እኔ የምልህ ሉሌ፣ በእናትህ እንዳትርቀኝ እሺ። በጣም እየፈራሁ ነው።
የምን መራቅ ነው? በቅርብ ርቀት ነው የምከታተልሽ። ደግሞ ልጅቷ በጣም የሀብታም ልጅ ነች እና ቤተሰቦቹ ሁሉ ውጪ ስለሆኑ አሁኑኑ መሄድ ትፈልጋለች ነው ያልኩት። ስለዚህ ረጋ በይ።
Wow! ይህችን የመሰለች ውብማ በጋብቻ ነው መውሰድ። እንዴት አባቷ እንደምታምር ደግሞ አለባበሷ እንዴት ነው የሚያምረው! እባክህ።
በጣም እያየኝ ነው እኮ።
እና እንደዚህ ለብሰሽ ላያይሽ ነው እንዴ?
በጣም አካበድኩ እንዴ? እኔ እኮ አጋቹ ነው እንደዚህ ልበሽና አማዩ ምናምን ነገር ያለኝ።
በቃ እሺ፣ አሁን አንቺ ተረጋጊ። ወደዚህ እያየ ነው። ደግሞ ታውቂያለሽ፣ እነሱ የሚፈልጉትን ብር ካላገኙ እኛ ሌላ ነገር ውስጥ ነው የሚከቱን።
ችግር የለውም፣ ከዚህ ነገር ውስጥ አውጣለሁ። እሺ የኔ ፍቅር።
በአንቺ እተማመናለሁ። እኔ አሁን ቀስ ብለን እንሂድ፣ ሁሉም ነገር በጥንቃቄ። ይኸውልህ ልጅቷ እሷ ነች። እንደምታኮራኝ ተስፋ አደርጋለሁ።
አረ ችግር የለውም፣ በእኔ ጣለው። ስንት ሰው እኔ በታማኝነት የላኩ ሰው ነኝ። በዛ ላይ ደግሞ በአንተ የመጣች ነች። ምንም ችግር የለውም። ገንዘብ ሲፈልግህ እንደዚህ ነው። በእህቱ የተበላሸውን ስራ እዚህ ድረስ ይዞልኝ ሲመጣ የሚገርም ነው። ይቺማ አለባበሷ ሁሉ የሆነ አቅም እንዳላት ያስታውቃል።
ምናልባት ብሩ ተወደደ ምናምን ካለች በሆነ ነገር አሳምናት። ብሩ በጣም ያስፈልገኛል። ከፋይ ነች። ስትዘናጋ እንዳታስመልጠኝ። መጀመሪያ ስራ ላይ፣ ከዛ ብሩን ከከፈለሽ በኋላ እንደፈለክ ማድረግ ትችላለህ።
ሲገርም ምንም እኮ ሲታይ ሌባ አይመስልም። የሆነ ምስኪን ጅል ነገር ነው የሚመስለው። አይ የሰው ነገር።
ልጅቷ ግን በጣም ታሳስታለች። በጣም እኮ ነው የምታምረው።
ምኗ ነው የሚያሳስተው?
እንዴ እንዴት እኮ እንደምታምር! እቺን የመሰለች ግን እንዴት ዝም አልካት?
እባክህ የፍቅረኛ ጓደኛ ነች።
እንዴት ያለ አጋጣሚ ነው! ብቸኛ ነች በለኛ።
አንተ ያማል እንዴ? ስራውን አስቀድም።
እሱማ አስቀድማለሁ። ምናልባት እኮ የጋብቻ process ኡን ከመረጠች ብዬ ነው።
የጋብቻ ይሁን የፍቺ የሚመለከተኝ ጉዳይ የለም። ብቻ ብሩን እንድከፍል አድርግ ዛሬው ነው።
ችግር የለውም፣ እኔ አሳምናታለሁ። እኔ አሁን ሄድኩ አይደል እትት ብዬ ነው ማሳምናት። ይሄ እኮ ስራዬ ነው። ስንት ሰው የላኩበት አይደል እንዴ እኔ።
ዛሬ እጅን ታገኛታለህ። ለካ እናንተ ናችሁ ከስንት ሰው ብር እየሰበሰባችሁ የስንት ሰው ህይወት እንዲያበላሻችሁት። እኔ እኮ የሚገርመኝ ሰው ደግሞ ለስደት ከተባለ ያለውን ነገር ሁሉ ሽጦ ይከፍላል። ዛሬ እጅህን ታገኛታለህ። በቃ ያልኩህን ነገር በጥንቃቄ አድርግ።
አይ እንዴት ነው አወራችሁ?
አዎ አውርተናል። ግን ያው ለጉዳዩ ሲባል ከባለቤት ጋር ዋና ዋናውን ነገር እናውራ ብዬ።
ይኸውልህ እኔ ሁለቴ ሞክሬ አልተሳካልኝም። የግድ ደግሞ ቤተሰቦቼ ጋር መሄድ አለብኝ። ማሚና ዳዲ አሜሪካ ነው ያሉት እና በተገኘው አጋጣሚ የተከፈለውን ከፍለን ወደዛ መሄድ አለብኝ።
አይ ጥሩ አድርገሻል። ምንም ችግር የለውም። እኛ ጋር የተሻለ ነገር ስላለ በቶሎ ያልቅልሻል። ዋናው ክፍያ ጋር ነው ትኩረት ማድረግ። ክፍያውን ቶሎ ከከፈላችሁ ጉዳይ ይጀመራል ማለት ነው። ያው ግን ክፍያው ከዘገየ ጉዳዩም ይዘገያል ማለት ነው።
ኧረ ስለ ክፍያው አታስብ። አንተ ባልከው ሰዓት መሆን ይችላል። ልዑል ደግሞ ስላንተ በደንብ ነግሮኛል። ስለዚህ ችግር የለም።
ልዑል በጣም መልካም ልጅ ነው። እንደዚሁ ብዙ ደንበኞችን ይዞ መጥቶ ብዙዎቹን ወደ ውጭ ሀገር ልኬለታለሁ። ያው አንቺንም ደግሞ በእኔ የመጣችን አደራ ስላለኝ ነው አሁን አንቺ ጋር የመጣሁት።
አዎ ያለሁበትን ስለሚያውቅ ለኔ ያስበው ነው።
አረ የምን ማሰብ ነው እባክሽ፣ ቸግሮታል እሱ። አሁን ራሱ ጨርስና የድለላውን ቶሎ ስጠኝ እያለኝ ነው።
አዎ የሆነ ገንዘብ ምናምን ሲል እኮ እኔም ሰምቼዋለሁ።
በእርግጥ እዚህ ሀገር እኮ ስራ ከሌለሽ ሰው በጣም ነው እኮ የሚቸገረው። እኔማ በጣም አሳዘነኝና የተወሰነ እኮ የሆነ ጥሩ ምሳ ብላ ብዬ እኮ ሰጠሁት። እና ደግሞ ይሄ የአንቺ process ቶሎ አልቆ የሆነ የሆነ ነገር ብናግዘው ደስ ይለኛል። ወንድ ልጅ እኮ በቃ በባዶ ሱስ ፍቅረኛ ምናምን ካለው እኮ በጣም ይቸገራል። እሱም ለዛ ፈልጎት ይሆናል።
አዎ የጓደኛዬ ፍቅረኛ ነው። ብዙ ጊዜ ጭቅጭቅ ነው የነሱ ነገር።
በጣም እኮ ነው የሚያስቀኝ። ወንድ ልጅ ኪሱ ባዶ ሆኖ እንዴት ቆንጅዬ ልጅ ይጠብሳል? ምን ሊያደርጋት እንዴ? ቆይ ተስፋ ብር ይሆናል? እኔማ መጀመሪያ ካንቺ ጋር የሆነ ግንኙነት ያለው መስሎኝ በጣም ተናድጄ ነበር።
ማ እኔ ከዚህ ችስታ ጋር ምን አጣው ብዬ።
አንቺም እንደኔ ገንዘብ የሌለው ሰው አትወጂም ማለት ነው። በጣም እኮ ነው የሚገርመው። ምን አለ አሁን እንደኔ ከሀገር ወጥቶ ሰርቶ እንደዚህ ቢለወጥ። እዚህ ሀገር እኮ በጣም ያሳዝንሻል። ሁሌ መተኛት። ምን አለ በዚህ ወጣትነት እድሜያቸው ቢሰሩ።
እኔማ ብዙ ጊዜ ነግሬዋለሁ፣ ግን እሱ አይሰማኝም። በቃ ነገ የተሻለ ነገር ይመጣል ነው የሚለው።
ይህ ልጅ እኔ ምንም አላማረኝም። የሆነ ነገር ፍጠርና እንሂድ እንጂ።
ስማ፣ የእህቴን ገንዘብ አንድ ነገር ሳላደርግ ምንም ነገር ማድረግ አልፈልግም። ይልቅ ገንዘቡ እሱ ጋር መኖሩን ላረጋግጥ መጀመሪያ።
እሺ በምንድን ነው የምናረጋግጠው?
ተረጋጋ። እሱን ለሰላም አውርቻታለሁ።
እኔ ግን ከዚህ በኋላ ጫፏን ከነካት አናቱን ነው የምልለት።
እንዴት ተተኝቶ የተሻለ ነገር አለ እንዴ? ከየት ይመጣል? ከየት ይገኛል ካልተለፋ? ኡፍ! አረ ይልቅ እሱን ተይና process ኡን ግን በምን አሰብሽ?
አንተ ይፈጥናል በምትለው እኔ በጣም ዝግጁ ነኝ።
እኔ ጋር በ scholar ም አለ በጋብቻም አለ። እንደኔ ግን በጋብቻ ቢሆን ግን እኔ ጋር ወረቀቱ ስላለ ቶሎ ይፈጥንልሻል።
Hello፣ የት ናችሁ? ለምን እዛው አትጠብቁኝም እንዴ? የሀሳብ ለውጥ አድርገናል።
ምን ማለት ነው የሀሳብ ለውጥ አድርገናል ማለት?
ልጆቹ ወደዚህ አንመጣም አሉ፣ ሄድን አሉ።
አጋች አይደላችሁ እንዴ? እንዴት እንደዚህ አይነት ነገር ታደርጋላችሁ?
የምን አጋች? ጓደኞቼን ለምኜ ነው እባክህ ያመጣኋቸው።
እሺ ነው ምን ተሻለ? እንደዚህ ጥለናቸው ልንሄድ ነው? ይሄ እኮ በጣም ከባድ ሰው ነው።
ደውልላትና ወደ ቤት እንድትወስዱ አድርጋት።
ብቻዋን?
ምንም ችግር የለውም። ከኋላ እንከተላቸዋለን። አንድ ነገር ከተፈጠረ ወርደን እንይዘዋለን።
ግን እኮ የተነጋገርነው ይሄንን አይደለም።
አንተ ልጅ ያለቀ ስራ ልታበላሽ ነው እንዴ? እዚህ አይመችም። እንደምታየው ግርግር አለ፣ ሰው ይበዛል። እኔ ደግሞ ገንዘቡ ማግኘት እፈልጋለሁ።
በቃ እኔ የሚያሰብኩት በጋብቻ ነው። በትምህርቱ እንኳን ብዙ ጊዜ ስለሞከርኩት አልተሳካልኝም።
አሁን ደውልና ንገራት፣ ያልኩሽን አድርጊ በላት።
ምንም ችግር የለም።
አንቺ ቤተሰብ አማክሪና በጋብቻው ከሆነ ቶሎ መጀመር እንችላለን።
አረ የምን ማማከር ነው? እኛ እኮ ተነጋግረን ወስነናል።
እንደዛ ከሆነማ የሆነ ፓስፖርትና ቀብድ ምናምን ከሰጠሽኝ አንዳንድ የሚሰራሩ ስራዎች አሉ፣ እነሱን መጀመር እንችላለን።
በደስታ። ፓስፖርቴን ይዣለሁ። ብሩ ግን የኢትዮጵያ አልያዝኩም፣ አልመነዘርኩም ገና።
ምንም ችግር የለውም። በዶላር ራሱ መክፈል ትችያለሽ።
ወይ ጓደኛዬ።
ሄሎ የኔ ፍቅር፣ ያልኩሽን አሁን አድርጊ እያለሽ ነው።
እሺ አሁን ላስልከው። ኧረ አልፈራውም። እሺ እሺ በቃ። ይቅርታ አንድ ነገር ላስቸግር።
ምን ነው የኔ ቆንጆ፣ በሰላም ነው? ምን ሆነሽ?
ጓደኛዬ ብር ፈልጋ ነበርና እኔ በ cash ልስጥህና አካውንቷ ላይ ታስገባልኛለህ?
ታዲያ ምን ችግር አለ? ይቻላል። ቆይ ገንዘቡ ይደርሳል። መጀመሪያ አካውንቷን ንገሪኝ።
ቆይ አንዴ ልደውልላት በቃ።
እሺ።
220,000 ብር አካውንቱ ላይ አይቻለሁ። እሺ።
የኔ ፍቅር እንዳትደነግጭ እሺ። የሆነ ችግር ተፈጥሯል። እዚህ ሰው ስለበዛ እሱን ማገት አልቻልንም እና ልጆቹም ወደ ቤት ተመልሰዋል። ስለዚህ እሱን ወደ ቤት ይዘሽው ትሄጃለሽ።
ማለት እንዴ? ምን ማለት ነው እንደዚህ ማድረግ ደግሞ? በጣም ነው የማመሰግነው። እሺ ጓደኛዬ ይገብቶላል። እና እዚህ ከምንቀመጥ ለምን ቤት አንሄድም? በዛውም ምሳ እንበላለን፣ ብርህን ይሰጣል።
ቤት ይሻላል ብለሽ ነው?
አዎ ምን ችግር አለው? ብቻዬን ነኝ እኮ።
ማንም የለም?
ማንም የለም። ትንሽ በቃ።
በጣም የሚያምር ቤት አይደል እንዴ? ግን ለምን ቤቱ ባዶ ሆነ?
አይ ትንሽ እያደስኩት ነው። ወደድከው?
Okay፣ በጣም ደስ ይላል። ሻወር ማግኘት ይችላል። በጣም ሞቆኛል፣ ፀሐይ ደብድቦኛል።
ይቻላል። ውይ እቺ ልጅ ቁልፉን ቆልፋ ነው የሄደችው። ቁልፍ ይዤ ልምጣሽ።
እሺ ቆንጆ።
ዘና በል በቃ።
እዚህን የመሰለ ቤት ላይ ነው ብቻዋን የምትኖረው? ይቺማ የምትበላ ነች። ይህን የመሰለ ቆንጆ ቤት።
ቁጭ በል አንተ ሌባ አጭበርባሪ፣ ቁጭ በል።
እናቱ ትገባ መስሎህ? ዝም በል፣ ቁጭ በል፣ ቁጭ በል። አሁኑኑ አሁኑኑ የዚህ ገንዘብ አሁኑኑ በአካውንት ታስገባለህ። አሁኑኑ አሁኑኑ። ደግሞ አንተ ብሎ አሜሪካ ላይ የት ትገባ መስሎ ነው? አስገባው፣ አውጣ አውጣ፣ ስልክህን አስገባው። አሁኑኑ አሁኑኑ ባስገባችበት አካውንት መልስ አስገባው። አንገትህን በጥሼ ነው የምጥለው። አስገባው፣ አስገባ። Hello ሲስቱ፣ ገንዘቡ ገባልሽ?
አጅሬ በየቤቱ እየሄድክ ውጭ ወስዳችኋለሁ እያልክ ብር ትቀበላለህ አይደለም?
ኧረ እኔ እንደዚህ አድርጌ አላውቅም። እውነት ተሳስታችሁ ነው።
ትሰማለህ? ዛሬ ግን ዋጋህን ታገኛታለህ ሌባ።
እኔ እንደዚህ ማድረግ አላውቅም። ተሳስታችሁ ነው የሚሆነው። የሰው መመሳሰል ሊሆን ይችላል።
ዝም በል። የዛኔ ራሱ እዛ ስትመጣ ዝም ያልኩ አባቴ እንዳይወረድ ብዬ ነው። ዛሬ ግን ዋጋህን ታገኛታለህ።
ና ተነስ፣ ተነስ፣ ተነስ። እዛ ደግሞ ገብተህ ጣቢያ ያለውን ታስረዳለህ። እስከዛ ያለው ተው ተው፣ በቃ እናንተ እዚህ ጠብቁ። እኔ እዚህ ቅርብ ጣቢያ ያለ አድርሼው እመጣለሁ። ናውጣ ናውጣ ቅበል።
በጣም ይቅርታ ዝም
አረ ችግር የለውም። ይህ እኮ የኔ እናንተን ነገር ለማስተካከል ተብሎ የመጣ ነገር ነው። ስለዚህ አታስብ።
የምር በጣም ልዩ ሰው ነሽ። ለእኔ ብለሽ ይህን ሁላ ዋጋ መክፈል መንከራተትሽ ብቻ በጣም ነው የሚገርመው።
ይልቅ እሱን ተውና አሁን ጓደኛዬ ምን ብዬ ነው የምነግራት? ሰውም አታረገኝ። አሁን እኮ አብረን ያደረን ምናምን ነው የሚመስላት።
እኔም የጨነቀኝ እሱ ነው።
ስለማታውቅ እኮ ነው። በቃ በሌሎቹ ሚዛን ነው የምትመዝነው። እኔ የምልህ ግን ሉሌ፣ ቅድም ከልጁ ጋር ስታየኝ አልቀናህም?
እንዴ አጋቹ ይዞኝ ነው እንጂ አናቱን ልለው ነበር። ጭራሽ ሲነካሽማ ደሜ እንዴት እንደፈላ።
እኔም እኮ በጣም ነው የደነገጥኩት። አንተ ደግሞ ምን አይነት ሰው ነው? ወሬው ሰው ለማሳመን የሚያደርገውን ነገር ብታይ በጣም ነው የሚገርመው።
ሌብነት ግን እንዴት እንደዘመነ አይገርምሽም? ሰው አንቺ ምኑኝ ምኑኝ ምንም አይመለከተውም። በቃ እሱ የሚፈልገው ብርና ብር መቀበል ብቻ። የእኛን ሰውን ደግሞ ተመልከች። ከሀገር የሚያስወጣ አይነት ነገር ከሆነ ነፍሱንም ይሰጣል።
አረ በጣም ከባድ ነው። ግን እኔም እድሉን ባገኝ ከዚህ ሀገር ብወጣ የተሻለ ቦታ ብሄድ ደስ ይለኛል። ያው አቅሙ ስለሌለ ነው እንጂ።
እንዴ ሰላም፣ አንቺም ስደት ከሚመኙት ውስጥ አንዷ ነሽ።
ምን እሰራለሁ እባክህ፣ የተሻለ ቦታ የተሻለ ነገር ባገኝ ይሻል።
በጣም እኮ ነው የሚገርመው። የተሻለ ነገር እኮ ማንም አይጠላም። ግን እስከ መጨረሻው ሳትሞክሪ ለምን ተስፋ ትቆርጫለሽ? ሰው ደግሞ ውጪ ውጪ ይላል እንጂ እዛ ያለውን ስቃይ እኮ አያውቅም። አንቺ በ social media እያየሽው ነው አመጋገባቸውን፣ አለባበሳቸውን። ከካሜራ ጀርባ እኮ በጣም ብዙ ስቃይ አለ። ትሰሚኛለሽ ሰላምዬ፣ እዛ እኮ በጣም ብዙ ጭንቀት አለ። ሰው አያገኙም፣ እንቅልፍ የላቸውም። በቃ ስቃይ ብቻ ነው እዛ። እኔም አንዳንዴ የውጭ ኑሮ ዶላር ብቻ ማፈስ ለሚመስለው ሰው ትክክለኛውን ነገር ባይ ደስ ይለኛል።
ኧረ እባክህ ከዚህ ማይሻል የለም። ደግሞ የኢትዮጵያ ሕዝብ እድሉን ስላጣ ነው እንጂ እድሉን ቢያገኝ ሁሉም ተነስቶ የሚሄደው።
ተይ ሰላምዬ፣ ዝም ብለሽ ሁሉም ላይ አትፍረጂ። ይልቅ ቶሎ ከመወሰንሽ በፊት ውጭ ያለ ሰው ጠይቂ።
በቃሽ፣ research ሰርቼ ልንገርህ።
ጥሩ፣ አንቺም research ስሪ፣ እኔም research።
ቀላል እኮ ነው። እኔ ብዙ ተከታይ ስላለኝ የኔ social media ላይ እንለቀውና የሚሉንን ጉድህን ትሰማለህ።
እንዴ ምን ብዬ ነው የምሰራው አሁን?
አዎ ግድ ነው።
አሁን ምን ብዬ ነው የምጀምረው?
ደስ ያለ።
ልዑል እባላለሁ። ጥናት ጀምሬ ነው። በአሜሪካም እንዲሁም በአውሮፓ የምትኖሩ ሰዎች በሙሉ ስደት አስከፊ ነው አይደለም? ደግሞ እዛ ያላችሁ በሙሉ ዶላር ማፈስ ከበስተጀርባው በጣም ስቃይ የለውም አለው የለውም የሚለውን ነገር comment ላይ አስቀምጡልኝ።
እወዳችኋለሁ።
እሺ፣ አሁን ደግሞ እኔን ቅረጸኝ። ሰላም፣ እንዴት ናቸው የቲክቶክ ቤተሰቦቼ? በመላው ኢትዮጵያ ይሄ ቪዲዮ የሚደርሳችሁ በሙሉ ዛሬ አንድ ጥያቄ ይዤላችሁ ነው የመጣሁት። ወደ ውጭ መሄድ እድሉን ብናገኝ መሄድ ግድ ነው ወይስ አይደለም? መሄድ የምትፈልጉ በሙሉ እድሉን አግኝታችሁ መሄድ የምትችሉ መሄድ ትፈልጋላችሁ ወይስ አትፈልጉ? መሄድ የምትፈልጉ comment ላይ ሀሳባችሁ ጻፉልኝ። ለምን መሄድ እንደምትፈልጉ፣ መሄድ አንፈልግም የምትሉ ምናልባት ከተገኛችሁ ደግሞ ምክንያት ካላችሁ እሱን ብትጽፉልኝ ደስ ይለኛል። አመሰግናለሁ።
እንዴ አሁን ልትለቂ ነው?
እንዴ? አዎ። ቆይታ ያለ ህዝቡ እንዳለ ነው የሚጫጫው። ስድብ በስድብ ስትሆን አርፈህ ትቀመጣለህ።
እንደውም ታያለሽ፣ ትክክለኛውን መልስ ያስቀምጡልሻል። ከዛ በኋላ አንቺም ስደት እሄዳለሁ የሚለውን ነገር ታቆሚያለሽ።
እሱን እናያለን። Comment ላይ ማን እንደሚሰደብ እናያለን። ያኔ አንተም አርፈህ ተቀመጥ።
እስኪ እናያለን።